رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان.
بسم الله الرحمن الرحيم. الحمد لله الذي جعل الجنة دارا للمتقين وشرفهم بالنظر إلى وجهه الكريم، والصلاة والسلام على خاتم الأنبياء والمرسلين سيدنا ونبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ፕሮግራማችን እኛና ረመዳን ይላል። የዛሬው ርዕሳችን ረመዳኑ ወልጀና፣ ረመዳንና የአላህ ዐዘ ወጀል ዳሩል ሙተቂን የምትባለዋ ጀና ያላትን ዓላቃ ወይ ደግሞ ያላትን ትስስር እናያለን ማለት ነው። እንደሚታወቀው አላህ ዐዘ ወጀል ለሙእሚኖቹ የወደደላቸው እንደ ሚንዳ ወይ ደግሞ እንደ ስጦታ የሚከፍላቸው ትልቁ የአላህ ስጦታ ጀነት ነው። ምክንያቱም ሐታ በጾም ደረጃ የሰው ልጅ የሚሰራ ሁሉ ስራው ለሱ ነው። ኢላ ሰውመ፣ ጾም ሲቀር፣ ፈኢነሁ ሊ፣ ጾም የኔ ስለሆነ፣ ወአነ አጅዚ ብሂ፣ እኔ ሚንዳውን ከፍለዋለሁ አለና በጀነት እንደሚከፍል ቃል ገባላቸው ማለት ነው። ለምን ከተባለ ጀነት ውድ ናት። ያንን ውዱን ቤት የሚያገኘው ውድ ነገር የከፈለ ወይ ደግሞ ውድ ነገር ያደረገ ሰው ነው። ጾም ደግሞ ከሌላ ኢባዳዎች የሚለይበት ነገር አለው። አላ ወሁወ አልኢኽላስ አን ተዕመለ ሊላህ። ሌላው ዒባዳ የተለያዩ የሰው ወሬ ወይ ደግሞ የሰው እይታ እንዲሁም አንዳንድ ነገሮች ሊገቡበት ይችላሉ፣ ሰው ስለሚያይም ማለት ነው። ጾመኛ በምንሆንበት ሰዓት ግን ጾመኛ መሆናችንና ያለ መሆናችንን የሚያውቀው አንድ አላህ ዐዘ ወጀለ ብቻ ነው። ምክንያቱም እኛ ከሰዎች ጋር ስንቀላቀል ጾመኛ ነን ብለን ብቻችን ስንሆን የምንፈለገውን ነገር ልናደርግ እንችላለን። ኢላ ኢዛ ካነ ፊህ መኻፈቱላህ፣ የአላህ ዐዘ ወጀል ፍርሃቻ ብቻ ያንን ነገር ከማድረግ ይከለክለናል፣ ደግሞ እንቆጠባለን። ስለዚህም ነው አላህ ለሙእሚኖቹ ይህን አይነት ስራ የሚሰሩ፣ ይህን የመሰለ ዒባዳ የሚያደርጉትን አልወደደላቸውም ከጀነት ውጭ ሌላ ሚንዳም ማለት ነው። ለዚህ ነው አላህ በቁርአን ኢነ ልሙተቂነ ፊ መቃሚን አሚን፣ ሙእሚኖች አላህን የሚፈሩት ማለት ነው በስያማቸው፣ እንዲሁም በሰላታቸው፣ በዱዓቸው፣ በተውባቸው፣ በሁሉ ነገሮቹ አላህን የሚፈሩት ፊ መቃሚን አሚን፣ በጣም ትልቅ የሆነ ክብር ያለ ቦታ ላይ ናቸው። ፊ ጀናቲን ወዑዩን፣ ጀነትና እንዲሁም በጣም ብዙ ወንዞች ከስሯ የሚፈሱት ቦታ የሆኑና የልበሱነ ሚን ሱንዱስን ወኢስተበረቂን ሙተቃቢሊን፣ የተለያዩ የሚያምሩ አረንጓዴ የሆኑ ልብሶችን ይለብሱና በጀነት ውስጥ አንዱ ወደ አንዱ ፊቱን አዙሮ ይነጋገራሉ። ከዛሊከ ወዘወጅናሁም ቢሑሪን ዒን፣ እንዲሁም በዚህ ሁኔታ እነኛ ሑረል ዐይን የተባሉ አይናቸው በጣም ትላልቅ የሆኑትን የነሱ ቁንጅናና እንዲሁም የነሱ ውበት ወደር የሌላቸውን የጀነት ሴትን እንድራቸዋለን ይላል። የድዑነ ፊሃ ቢኩል ፋኪሀቲን አሚኒን። ታዲያ እዛ ጀነት ውስጥ ከገቡ የተረጋጉ ሆኖ እንዲሁም ምንም የሚያስፈራቸውና የማያስጨንቃቸው በሆነ ሁኔታ ምን ያደርጋሉ? የሚፈልጉትንና የሚመኙትን ፍራፍሬዎችንና እንዲሁም የተለያዩትን የሚበላ የሚጠጣ ነገርን ይጠይቃሉ ወይ ደግሞ ይወስዳሉ። ላ የዙቁነ ፊሃ፣ ታዲያ ጀነት ውስጥ ከገቡ በኋላ ሞት የሚባለው ነገርን አያገኙም። ኢላ ልመውተተ ልኡላ፣ እንዲሁም መጀመሪያ ሞተው ወደ ጀነት የተዘዋወሩባትን ሞት እንጂ ሌላ ሞት አይኖርም። ወወቃሁም ዐዛበ ልጀሒም፣ አላህ ዐዘ ወጀል ዐዛበ ልጀሒም ተብሎ በጣም የምታቃጥለዋ የሆነችዋን እሳትን አዳናቸው። ከዛ ፈድለን ሚን ረቢክ፣ ይህ ታዲያ የአላህ ዐዘ ወጀል ስጦታ ነው። ሰዎች በስራቸው በብልጠታቸው እንዲሁም በሚያደርጉት በአንዳንድ እነሱ በሚያስቡት ሁኔታ ጀነት አይገቡም። ይሄ የአላህ ስጦታ ነው። ፈድለን ሚን ረቢክ፣ ይህ የአላህ ቸሩ ነው፣ ስጦታው ነው። ዛሊከ ሁወ ልፈውዙ ልዓዚም፣ ትልቅ መታደር ማለት ታዲያ ጀነት መግባት ነው። ለዚህ ነው በቁርአን ፈመን ዙሕዚሐ ዐኒ ናሪ ወኡድኺለ ልጀነተ ፈቀድ ፋዝ። የዛን ቀን አላህ ከእሳት አርቆት ጀነት የምትባለውን ቤት ያስገባው እውነትም እሱ ነው የታደለው አለ። የሚፈልገውን አግኝቶ ከሚፈራው ነፃ ይወጣ። ስለዚህ ይሄን የሚመስል ጀነት ለማግኘት እንዳልነው መጀመሪያ በዱንያ ላይ በምንኖርበት ሰዓት ልፋት ያስፈልጋል። ምን ይላሉ የጀነት ሰዎች? እነሱ የዛን ቀን ያንን ጀነት የገቡበት ምክንያት ምንድነው ይላሉ? ኢና ኩና ቀብሉ ፊ አህሊና ሙሽፊቂን፣ እኛ እኮ በቤተሰቦቻችን በነበርንበት ወይ ደግሞ በዱንያ በነበርንበት ሰዓት እንንቀጠቀጥ ነበር ከአላህ ፍራቻ። ለዚህ ነው አላህ ዐዘ ወጀለ ከዛ አስከፊ ከሆነው እሳት ጠብቆን ይህን የመሰለ ጀነት የሰጠን አሉ። በሐዲስም አንድ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ አለ። ወቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን እንዲህ አሉ፣ ኢነ ፊል ጀነቲ ባበን ዩቃሉ ለሁ ረያን፣ በጀነት አንዲት በር አለች ስሟ ረያን ተብለው ይጠራል አሉ። የውም አልቂያማ ሰዎች ወደ ጀና በሚሄዱበት ሰዓት እነኚህ የጀነት ቤቶች ሁሉም በር ላይ የተጻፈ አለ። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ፈመን ካነ ሚን አህሊ ሰላቲ ዱዒየ ሚን ባቢ ሰላህ፣ ሰላት የሚያበዛ፣ ስጁድ የሚያበዛ፣ አላህ ፊት መቆም የሚያበዛ በር ላይ ተጽፎ አህሉ ሰላት ተብሎ ይጻፋል። በዛ በሰሩት በስያሜው ማለት ነው። ፈመን ካነ ሚን አህሊ ሰደቃ፣ ሰደቃ የሚያበዛ ሰው ደግሞ ዱዒየ ሚን ባቢ ሰደቃ፣ በሰደቃ በር ይጣራል አሉ። ሁሉም በራሱ በዱንያ ሲሰራ የነበረው በዛ ስያሜ ይጠራል። ኢለ ሷኢሙን፣ ጾመኞች ግን ባቡ ሲያም አይባልም። ባቡ ረያን፣ ረያን ማለት ሰዎች እዛ ቤት ውስጥ ከገቡ በኋላ ምንም አይነት የማይጠማቸውና አንድ ጊዜ ብቻ የጠጡ እንደሆነ ያ የጠጡት መጠጣቸው በአንድ ጊዜ ጥማቸውን የሚቆርጥላቸው ማለት ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም የድኹሉ ሚንሁ الصائمون የውም አልቂያማ፣ ከዛ ረያን ከሚባለው በር ይገባሉ ማለት ነው። ላ የድኹሉ መዐሁም አሐዱን ገይሩሁም፣ በዛ በረያን በር የሚገባው ጾመኞች ብቻ ናቸዋል። ማንም ከነሱ ጋር አይቀላቀልም። ምን ይባላል? አይነ الصائሙን፣ ጾመኞች የታሉ ብሎ ይጠየቃል ማለት ነው። ፈየድኹሉነ ሚንሁ፣ በዛ በጀነት በር ይገቡና ፈኢዛ ደኸለ አኺሩሁም፣ መጨረሻ ከጾመኞች ውስጥ የመጨረሻ ሰው ከመጣ ኡግሊቀ፣ በሩ ይዘጋና ፈለም የድኹል ሚንሁ አሐድ፣ በዛ በጀነት በር ማንም ሊገባ አይችልም፣ በሩ ይዘጋል ማለት ነው። ስለሆነም በይነ الصيام والتقوى والጀነት ተራቡጥ፣ በጾምና አላህን በመፍራትና በጀነት መካከል ትልቅ ትስስር አለ ይላሉ። ፈሲያሙ አናኡን ወሚን ሲማሪሂ ተቅዋ፣ ጾም መከራ ነው፣ ድካም ነው፣ ረሃብ ነው፣ መጠማት ነው። ስለዚህ የዚህ ድካም የዚህ ጭንቅ ውጤቱ የሚያስገኘው ተቅዋን ነው፣ አላህን መፍራት ነው። ወተቅዋ አላህን መፍራት የሚባለው ተቅዋ ደግሞ ተዋቡሃ አልጀና፣ ቅድም እንደጠቀስነው ኢነል ሙተቂነ ፊ መቃሚን አሚን፣ በሌላ በቁርአን አያ ኢነ ሊልሙተቂነ መፋዛ ተብለው በተለያዩ በቁርአን አያዎች ውስጥ እነኛ ሙተቂን የሚገቡትን የጀነትን ቤቶች አላህ ዐዘ ወጀል የተናገረው ማለት ነው። ስለዚህ ፈቀድ አኽበረ አልቁርአኑ አልከሪም ቢማ ሊልሙተቂነ ፊል ጀነቲ ሚን መናዚል፣ አላህ ዐዘ ወጀል በቁርአን ውስጥ ለሙተቂኖች አላህን ለሚፈሩት ጀነት ውስጥ ያለውን ደረጃቸውን በብዛት ቁርአን ይነግረናል። ወአኽበረ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችንም ነገሩን ቢአን አላህ ተዓላ ኸሰሰ ባበን ሚን አብዋቢል ጀነቲ ሊአህሊ ሰውሚ፣ ነቢዩም ነገሩን ቅድም እንደጠቀስነው ለጾመኞች አላህ አንድ ጥሩ በር መጠሪያው ረያን ተብሎ የሚጠራውን እንዳዘጋጀላቸው ነገሩን። ፈሰውሙ ባቡን ሊልጀና፣ ጾም ታዲያ ወደ ጀና መግቢያ በር አለው። የሰረሁ አላሁ ተዓላ ሊመን አራደ ለሁ ልኸይር፣ አላህ ዐዘ ወጀል ኸይር የፈለገለትን ሰው ጾምን አገራለት። ወልጀነቱ ሂየ ዳሩል ቀራር፣ ጀነት ታዲያ እዛ ውስጥ ዘላለም የሚኖርበትና ሰዎች የሚረጋጉበት ከገቡ በኋላ መውጫ የሌለው ኻሊዲነ ፊሃ በውስጧ ዘላለም የሚኖሯት ትልቅ የአላህ ስጦታ ናትና አላህ የጀነት ሰዎች አድርገንና ነቢዩ ዓለይሂ ሰላቱ ወሰላም ስለ ጀነት ሲናገሩ فعن أبي هريرة رضي الله عنه قال ከአባ ሁረይራ በተወራው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ قال الله عز وجل ጌታ አላህ እንዲህ አለ አሉ أعددت لعبادي الصالحين ما لا عين رأت በጀነት ለባሪያዎቼ አይን አይታ የማታውቀውን ነገር አዘጋጀውላቸው። ለማ እነዛ ደጋግ ለሆኑ ለባሪያዎቼ ማለት ነው። አላህ ነው የሚለው። ወላ ኡዙኑን ሰሚዓት በጆሮ ያልተሰማው ተሰምቶ የማይታወቅ፣ ወላ ኸጠረ ዐላ ቀልቢ በሸር በልብ ሰዎች አስበው የማያውቁ ማለት ነው። አሁን በድሮም ሆነ በዘመናችን ምናልባት ወደፊት የሚመጣውን ነገር አናውቀውም እንጂ ያለውና ወይ ደግሞ ያለፈውን ነገር ግማሹን ሰምተነዋል፣ ከፊሉን አይተነዋል፣ ከፊሉም እንደዚህ አይነት ነገር ሊሆን ይችላል ሊፈጠር ይችላል ብለን አስበነዋል ማለት ነው። በጀና ውስጥ ያለው ነገር ግን አይንም አይቶ የማያውቅ ጆሮም ሰምቶ የማያውቅ በልባችንም እንደዚህ አይነት ነገሮች አሉ ብለን የማናስበው ማለት ነው። ፈቅረው ኢን ሽእቱም ቀውለ ላሂ ዐዘ ወጀል ከፈለጋችሁ የአላህን ዐዘ ወጀል ንግግር ቅሩ። ምን የሚል? ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን፣ አንዲት ነፍስ አታውቅም ከዛ አይንን ከሚያስደስታት የተደበቀላትን አታውቅም። እሱስ ምንድነው? አላህ ዐዘ ወጀል በጀነት ውስጥ ያዘጋጀላትን ትልቁን ስጦታ ማለት ነው። ስለዚህ ዋናው ጋየቱ ኩል ሙእሚን፣ ሙንተሃ ኩል ሙእሚን፣ ረጃኡ ኩል ሙእሚን፣ ዱዓኡ ኩል ሙእሚን ጀነት ነውና አስአሉ ላህ ዐዘ ወጀል ሊ ወለኩም ልጀና። አላህ ስብሓነሁ ወተዓላ የጀነት ሰዎች አድርገን። የዛሬው ፕሮግራማችን በዚህ ላይ ያበቃል። በሚቀጥለው ፕሮግራማችን እስከምንገናኝ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
رمضان يا رمضان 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 أهلا بك رمضان.